ዛሬ ደግሞ የባለፈውን ትምህርት ቀጣይ part ይዤላችሁ መጥቻለሁ። ዛሬ የምናየው ስለ ስሞች በሰፊው ወይም ደግሞ ከ أقسام الكلام ከሚለው ርዕስ ቀጥሎ ያለውን ስለ ስሞች ሰፋ ያሉ የስም አይነቶችን የምናይበት lesson ነው ዛሬ። أسماء ወይም ደግሞ nouns ስንት አይነት category ዎች አሉት? እሱን እናያለን። ስሞች ለምሳሌ ከመታወቅና ካለመታወቅ አንጻር المعرفة እና النكرة እንላቸዋለን። የሚታወቁና የማይታወቁ፣ በእንግሊዝኛ ስንሄድ definite እና indefinite እንደምንለው ማለት ነው። Definite article the፣ a ይኖርበታል። ያሌለው ደግሞ ያው የማይታወቅ indefinite ይሆናል ማለት ነው። ስለዚህ ከመታወቅና ካለመታወቅ አንጻር النكرة والمعرفة ተብሎ ይከፈላሉ ማለት ነው። ከዛ ውጭ ከአይነት ከ نوع አንጻር ለምሳሌ اسم الإنسان የሰዎች ስም፣ ምሳሌ ዘይነብ፣ ጆን፣ ሙሐመድ፣ ካሊድ እነዚህ የሰው ስሞች ናቸው። اسم الحيوان ብለን እንጠራዋለን። ሁለተኛው اسم الحيوان ማለት የእንስሳት ስሞች ማለት ነው። ምሳሌ ثعلب፣ ذئب እንደምንለው ማለት ነው። እንደዚሁም ሶስተኛው የእጽዋት ስም اسم النبات ተብሎ ይጠራል። ለምሳሌ أزهار፣ البرتقال እንደምንለው ማለት ነው። አራተኛው ደግሞ اسم الجماد ተብሎ ይጠራል። اسم الجماد ማለት ህይወት የሌላቸው የግዑዝ ነገሮች መጠሪያ ነው። ለምሳሌ الجبل፣ الشارع እና ሌሎችም። ሌላውና የመጨረሻው አምስተኛ ያለው አምስተኛው اسم المعنى ተብሎ ይጠራል። የ معنى ወይም ደግሞ በትርጉም ደረጃ ልንዳስሰው ልንጨብጠው የማንችለው ነው። We call it اسم المعنى ተብሎ ይጠራል። ለምሳሌ علم knowledge ምንዳስሰው ምንጨብጠው አይደለም። الثبات ይሄ confidence የምንለው እና الرؤية ምሳሌ opinion ማለት ነው ወይም ደግሞ ሀሳብ። እነዚህን ልንጨብጣቸውና ልንዳስሳቸው አንችልም። ስለዚህ ስሞች በዚህ አይነት መልኩ ይከፈላሉ። ከዛም ውጭ ደግሞ plural ወይም ደግሞ singular፣ ብዙ የሆነ ወይም ደግሞ ነጠላ የሆነ፣ ድርብ የሆነ፣ ነጠላ የሆነ እያልን ልንከፋፍላቸው እንችላለን። ለዛሬ ይህን ካልን ይበቃል። በቀጣይ ደግሞ እነዚህን ስሞች ተክተው የሚመጡት pronouns የምንላቸው አሉ በእንግሊዝኛ ወይም በአማርኛ ተውላጠ ስሞች፣ ስለዛ እናያለን። እስከዛ እስከምንገናኝ ድረስ مع السلامة።